እንደምን ናችሁ ወገኖች? ደህና ናችሁ? ጌታ የተመሰገነ ይሁን። እኔ በጣም ደህና ነኝ። እንግዲህ ዛሬ ደግሞ አንድ ሀሳብ ላይ ከእናንተ ጋር ቃል ለመካፈል በፌስቡክ ብቅ ብያለሁኝ እና ደግሞ ጌታ ይረዳናል፣ ያስተምረናል የሚል ጽኑ እምነት አለኝ። ዛሬ እንድንካፈልበት እና ልንናገርበት ያሰብኩት ሀሳብ ማቴዎስ 24 ስለኛ አይደለም በሚል ነው። ይህን ጉዳይ ሳነሳ ደግሞ ሌሎች የማነሳቸው እጅግ በጣም ጠቃሚና አስፈላጊ የሆኑ የእግዚአብሔርን ቃል እንዴት መረዳት እንዳለብን የሚጠቁሙ ነገሮች ይኖራሉና ለእናንተ ይጠቅማችኋል ብዬ በጣም እርግጠኛ ነኝ እና እስከ መጨረሻው ድረስ ከኔ ጋር እንድትቆዩ በጌታ በኢየሱስ ክርስቶስ ስም ጠይቃችኋለሁ። ክብር ለእግዚአብሔር ይሁን። ጌታችን ያስተምረናል፣ ይመራናል። ወደ እውነት ሁሉ የሚመራው ቅዱስ መንፈስ በቤተ ክርስቲያን እና በአማኞች ጋር ስለሆነ ማለት ነው እና ጌታ የተመሰገነ ይሁን። እንግዲህ ወደዚህ ወደ ማቴዎስ ጉዳይ ከመግባቴ በፊት ልናገርበት የምፈልገው ሀሳብ አለ። ይኸው ምንድን ነው? ስለ እውቀት ነው። እውቀት መቼም አንድ ቦታ የሚቆም ነገር አይደለም። እውቀት ያድጋል፣ እውቀት ይጨምራል እና በፊት የምናውቀው ነገር ዛሬ እንደዛ ላይሆን ይችላል፣ ተቀይሮ እናገኘዋለን። በተለይ ደግሞ አሁን ያለንበት ዘመን እውቀት እጅግ በጣም የሚያድግበትና በጣም የሚጨምርበት እንደሆነ ሁላችንም እናውቃለን። ስለ ነገሮች የሚኖረን መረዳት ይቀይራል። ለምሳሌ በአንድ ወቅት ላይ እኮ ሰዎች መሬት ዝርግ ናት፣ ጠፍጣፋ ናት ብለው ያምኑ ነበር። እንደገና ደግሞ መሬት ማዕከል ነች፣ ፀሐይ በመሬት ዙሪያ ነው የምትዞረውም ብለው ነበረ የሚያምኑት። እኛ ግን ዛሬ እንደዛ አናምንም። እኛ ዛሬ ያለን መረዳት መሬት ክብ እንደሆነች ነው የምንረዳው፣ ፕላኔቶች ክብ መሆናቸውን እና ፀሐይ፣ እነዚህ ፕላኔቶች ደግሞ በፀሐይ ዙሪያ እንደሚዞሩ ነው የምናውቀው። እንደዛ ነው የተማርነው፣ እንደዛ ነው የምናምነው ብዙዎቻችን። እርግጥ ነው አንዳንድ ሰዎች መሬት ጠፍጣፋ ነች ብለው የሚያምኑ ሰዎች እንዳሉ አውቃለሁ። ግን አብዛኛው ሰው at least የሚያምነው መሬት ክብ እንደሆነች ነው። ለምን ሀሳብ ተቀየረ? ምክንያቱም እውቀት ስለ መሬትና ስለ ፕላኔቶች ወይም ስለ astronomy ያለው የሰዎች እውቀት ስለተቀየረ ነው፣ ስለጨመረ ነው፣ መረዳት ስለመጣ ነው። አይደለም እንዴ? Astronomer ኦች፣ astrophysicist ኦች፣ ይህን ነገር የሚመረምሩ ሰዎች ያገኙትን ሳይንስ ግኝት የእነሱን observation ን ሲነግሩን ያንን ነገር ተቀብለን እኛ ዛሬ መሬት ክብ ነች ብለን በደፍረን አፋችንን ሞልተን እናገራለን። በፀሐይ ዙሪያ ነው የሚዞሩት ፕላኔቶች ብለን እንናገራለን። ይሄ ነገር በ astronomy ብቻ አይደለም እውቀት የሚቀይረው፣ በማንኛውም አቅጣጫ በታሪክ፣ በጂኦግራፊ፣ በስነ ቋንቋ ይቀይራል፣ በስነ መለኮት ይቀይራል፣ ያድጋል፣ እውቀት ይለወጣል። እውቀት ያድጋል ማለት ስለ ነገሮች ያለን ግንዛቤ ይጨምራል ማለት ነው። ለምሳሌ ስለ ታሪክ ያለን ግንዛቤ በየጊዜው ይሻሻላል። ለምን? ለምሳሌ አርኪኦሎጂስቶች ይቆፍራሉ። በቁፋሮ የሚያገኙት ነገር አለ። ያ የሚያገኙት ጥንታዊ ነገር ስለ በዛ ዘመን ወይም የነበረንን ግንዛቤ የነበረንን እውቀት እንድናሻሽል እንድንጨምር ያደርጋል። ስለዚህ ሁል ጊዜ አመለካከታችን ስለ ነገሮች ያለን አመለካከት የአንድ ቦታ የቆመና እንደ እንጨት የደረቀ ሳይሆን በየጊዜው የሚለዋወጥ ነገር ነው። ይሄ እውነታ ነው። በሐዋርያት ሥራ ምዕራፍ 17 ቁጥር 10 ላይ መጽሐፍ ቅዱስ አንድ የሚናገረው ነገር አለ። ምን ይላል? ሐዋርያው ጳውሎስ ከተሰሎንቄ ወደ ቤሪያ ወደሚባል አካባቢ ሄዱ እና እዛ ሲሄድ ወንጌልን ለመስበክ ማለት ነው። ሄዶ በሚሰብኩበት ሰዓት ምን ይላል እግዚአብሔር ቃል ከቁጥር 11 ላይ ስለ ቤሪያ ሰዎች ሲናገር፣ እነዚህ የቤሪያ ሰዎች በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩና ነገሩ እንደዚሁ ይሆንን ብለው ዕለት ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። የቱን ቃል? ሐዋርያው ጳውሎስ እና አብረውት የነበሩት ሰዎች የሚሰብኩትን ወንጌል። ምንድነው ወንጌሉ? ኢየሱስ እርሱ ክርስቶስ ነው የሚል ወንጌል ነው ለአይሁዶች የሚሰበከው። ለአይሁዶችና ለአሕዛብ የሚሰበከው ወንጌል አንድ ቢሆንም አቀራረቡ ግን የተለያየ ነው።
ልብ በሉ፣ አይሁዶች ስለ ክርስቶስ መምጣት ያውቃሉ። እንደሚመጣ የተሰበከላቸው፣ እንደሚመጣ የተነገረላቸውና ይህንን የሚጠባበቁ ሰዎች ናቸው። አዲስ አይደለም ስለ ክርስቶስ። ከሙሴ ጀምሮ በየዘመኑ የተነሱት ነቢያት ስለ መሲሁ መምጣት ተናግረዋል። ስለዚህ ይጠባበቁ ነበር፣ ይጠብቃሉ መሲህ እንደሚመጣ፣ ታዳጊ እንደሚመጣ ለእስራኤል። አሁን ወደ አይሁድ ምኩራብ ሲገቡ እነ ሐዋርያው ጳውሎስ የሚነግሯቸው ነገር ምንድን ነው? ይሄ የተነገረው ሙሴ በፊት የተናገረለት ከወንድሞቻችሁ መካከል እንደኔ አይነት ነቢይ ያስነሳላችኋል፣ እሱን ስሙት ያለለት፣ ኢሳይያስ በምዕራፍ 9 ላይ ሕፃን ልጅ ተሰጥቶናል፣ ወንድ ልጅ ተወልዶልናል ብሎ የተናገረለት፣ በኢሳይያስ 53 ላይ ስለ ለብዙዎች እንደሚሞት፣ እንደተሰቃየ፣ ተጨነቀ ብሎ የተነገረለት፣ ሌላም ብዙ ቦታ በየነቢያት መጽሐፉ ላይ የተነገረለት እሱ ክርስቶስ። እንዲያውም ዘካርያስ ምንድን ያለው በምዕራፍ 9:9 ላይ ንጉሥሽ የዋህና ጭምት ሆኖ በአህያይቱ ግልገል ላይ ተቀምጦ ወደ አንቺ ይመጣል ተብሎ የተነገረው፣ እንደነዚህ አይነት ትንቢት የተነገረለት ይሄ እኮ ክርስቶስ ይመጣል ብላችሁ የሚጠብቁት ክርስቶስ ይሄ ኢየሱስ ነው ብለው ነበር የሚሰብኩት። ብዙ ቦታ ሲሄዱ ተቃውሞ ይገጥማቸው ነበር። ለምንድን ነው ተቃውሞ የሚገጥማቸው ብትሉ፣ እነሱ ሲጠባበቁት የነበረው የመሲሁ አመጣጥና አሁን መጥቷል ብለው ሐዋርያቶቹ የሚሰብኩት ወንጌል በፍጹም አብሮ የሚሄድ አይደለም። ብዙ ጊዜ እናውቃለን፣ ተነግሮናል። እነሱ የሚጠብቁት መሲህ ኃይለኛ የሆነ፣ ተዋጊ የሆነ፣ ከባርነት ነፃ የሚያወጣቸው፣ በጉልበተኛ የሆነ፣ መጥቶ በኢየሩሳሌም ገብቶ የሚነግስ የዛ አይነት ንጉሥ ነበር የሚጠብቁት የነበረው። አሁን ግን የሚሰበክላቸው ኢየሱስ ደካማ ሆኖ ለመስቀል ላይ የሞተ፣ በመስቀል ሞት እንኳን የታዘዘ እና በመስቀል ላይ የሞተ፣ በሶስተኛው ቀን ተነሳ የሚለው ወንጌል በፍጹም ከነሱ expectation ጋር በፍጹም የማይገናኝ ስለሆነ ብዙ ቦታ ላይ ጆሯቸውን ለመስጠት ፈቃደኛ አይደሉም ለዚህ መልእክት። ነገር ግን አንዳንዶች ልበ ሰፊዎች የሆኑት ይላል፣ ለምሳሌ እንደ ቤሪያ አይነቶቹ ሰዎች ነገሩ እንደዚሁ ይሆንን ብለው ምን አደረጉ ነው የሚለው፣ መጻሕፍትን ዕለት ዕለት እየመረመሩ። አንዳንድ ሰዎች እነ ጳውሎስ እነ ሲላስ ሄደው ይህንን ወንጌል ሲነግሯቸው የምንሰብክላችሁ እኮ ይሄ ኢየሱስ ክርስቶስ ነው ባሏቸው ጊዜ ከመጽሐፍት ላይ ስለ ኢየሱስ ክርስቶስ የተጻፈውን ነገር እያወጡ እያዩ እየመረመሩ ከሚናገሩት እነ ጳውሎስ ከሚሉት ጋር አብሮ የሚሄድ ነው ወይ፣ ስለ እውነት ነው ወይ ይሄ መልእክት ብለው መርምረው ነው የሚለው። አንብበው አይደለም የሚለው፣ መረመሩ። መመርመር ማለት ጊዜ ወስዶ ዕለት ዕለት ነው የሚለው። ደግሞ ይሄ በአንድ ቀን በሁለት ቀን የሆነ ነገር ሳይሆን ብዙ ቀናቶች አጥንተው መርምረው እውነትም ይሄ በነቢያቱ የተነገረው ቃልና አሁን ሐዋርያቱ የሚናገሩት ቃል ተመሳሳይ እንደሆነ እና እውነትም ኢየሱስ ስለ ኢየሱስ ክርስቶስ እንደሚናገሩ በተረዱ ጊዜ ምን አደረጉ ይላል? ቃሉን በሙሉ ፈቃደኝነት ተቀበሉት ነው የሚለው። ክብር ለእግዚአብሔር ይሁን። ልበሰፊነት ያስፈልጋል። ለምንድን ነው ይሄን ነገር ያልኩት? አሁን ወደ ማቴዎስ ምዕራፍ 24 እመጣለሁ። በማቴዎስ ወንጌል ምዕራፍ 24 ላይ፣ ይሄ ማቴዎስ ወንጌል ምዕራፍ 24 ብዙዎቻችሁ ታውቃላችሁ ብዬ ገምታለሁ፣ መጽሐፍ ቅዱስ የምታጠኑ፣ ስለ መጨረሻው ዘመን ወይም ስለ ዘመኑ መጨረሻ በስፋት የተነገረበት፣ ጌታችን ኢየሱስ ክርስቶስ የተናገረበት ክፍል ስለሆነ የዘመነ ፍጻሜን ምን አይነት እንደሚሆን ጌታ ያስተማረበት ክፍል በመሆን ይታወቃል። Of course ብዙ የመጽሐፍ ቅዱስ ክፍሎች ስለዚህ እውነት ይናገራሉ። ግን አሁን እንደ ምሳሌ አድርገን ይህንን እንድናነሳው ነው። በዚህ ቦታ ላይ በማቴዎስ ወንጌል ምዕራፍ 24 ከ1 እስከ 3 ባለው ክፍል ላይ የእግዚአብሔር ቃል ምን ይላል? ላውጣና ላንብበው። ማቴዎስ ምዕራፍ 24 ቁጥር 1 ከ1 እስከ 3።
መቅደሱን አሳዩት ይላል የእግዚአብሔር ቃል ደቀ መዛሙርቱ እና በጣም አስደናቂ መቅደስ ነው። አዲስ ነው መቅደሱ፣ 46 ዓመት ሙሉ እየተሰራ ነው ይላል በዛ ጊዜ። እሱም ባሳዩት ጊዜ ጌታ ምን አላቸው? ቁጥር 1 ላይ ኢየሱስም ከመቅደስ ወጥቶ ሄደ ይላል። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እነርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት ይላል። አሁን መቅደሱ ሳይፈርስ አይቀርም፣ በዚህ አንድም ድንጋይ በድንጋይ ላይ ተደራርቦ አይቀርም፣ ይፈርሳል ነው ያላቸው። ይሄ ለነሱ የሚያስደነግጥ ነገር ነው። አሁን ስለከነከናቸው በኋላ ለብቻቸው ሆነው ሳሉ ወደ እሱ ቀረቡና ይጠይቁታል። ንገረን፣ ይሄ መቼ ይሆናል? ማለት መቅደሱ መቼ ነው የሚፈርሰው? መቼ ነው አንተ የተናገርከው ነገር የሚሆነው? ለመሆኑ የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት ይላል። አሁን ለብዙ ጊዜ ይህንን ክፍል ስንመለከት የዓለም መጨረሻ የሚለው ሐሳብ ይሄ ግዑዙ ዓለም፣ ይሄ ፕላኔቶቹ፣ ተራራው፣ ወንዙ፣ ሸንተረሩ፣ ሌላው ይሄ ዓለም የሚል ይመስለን ነበር። እኔም ይመስለኝ ነበር። ብዙዎቻችን እንደዛ ይመስለን ነበር። የተማርነውም እንደዛ ነው። አስተማሪዎቻችንም እንደዛ ነው የተማሩት። ስለዚህ ስንቀባበል የመጣነው ነገር ምንድን ነው? የዓለም መጨረሻ ይሆናል። ይሄ የምናየው ግዑዙ ዓለም ይጠፋል። መጨረሻው ሲባል ያ ነው የሚል እምነት ነው መረዳት ነበር የነበረን ብዙ ክርስቲያኖች። በአሁኑም ሰዓት ብዙዎች እንደዚህ ነው የሚረዱት። ነገር ግን ቋንቋ ያድጋልና የግሪክ እንግዲህ ያው ታውቃላችሁ የአዲስ ኪዳን መጽሐፍት የተጻፉት በግሪክ ቋንቋ ነው። የብሉይ ኪዳን መጽሐፍት originally የተጻፉት በ Aramaic እና በዕብራይስጥ ቋንቋ ነው። ስለዚህ ከግሪክ ቋንቋ የአዲስ ኪዳን መጽሐፍት የተተረጎሙት ወደ ተለያዩ ቋንቋዎች የተተረጎሙት ከግሪክኛ ነው። ስለዚህ አንድን ቋንቋ አንድን ነገር ከአንድ ቋንቋ ወደ ሌላ ቋንቋ ሲተረጎም በጣም የቋንቋውን እውቀት ይጠይቃል፣ ጥልቅ እውቀት ይጠይቃል። ስለዚህ 100% perfect የሆነ translation ሊኖር አይችልም። ለምን? ቋንቋዎች ራሳቸው በተለያየ እድገት ላይ ነው ያሉት። እኛ ራሳችን እንኳን አንድ ነገር ከአማርኛ ወደ እንግሊዝኛ ወይም ከእንግሊዝኛ ወደ አማርኛ ለመተርጎም ስንፈልግ ምን አይነት ጭንቀት እንዳለ ታውቃላችሁ። ለምን? የአማርኛውን ሐሳብ ለመግለጽ የሚችል የእንግሊዝኛ ቃላት ላናውቅ እንችላለን። የእንግሊዝኛ እውቀታችን ውስን ሊሆን ይችላል። ለምን? የእናት አባታችን ቋንቋ ስላልሆነ፣ mother tongue ስላልሆነ ሊሆን ይችላል። ወይም ደግሞ even ለዛ equivalent የሆነ በትክክል ያለውን ሐሳብ ይዞ የሚያስተላልፍ ቃልም ላይኖር ይችላል። እንዲሁም vice versa ከእንግሊዝኛ ወደ አማርኛ ስንተረጉም የእንግሊዝኛውን ሐሳብ በሙሉ እንዳለ የምንገልጽበት የአማርኛ ቋንቋ ውስጥ ቃላቶች ላናገኝ እንችላለን። ወይ በቋንቋውን በደንብ ካለማወቃችን ወይም ደግሞ በቋንቋችን ውስጥ ያን ሐሳብ የሚገልጽ ነገር ስለሌለ። ልክ እንደዚሁ ከግሪክ የግሪክ original መጽሐፍ ቅዱስ ከተጻፈበት አዲስ ኪዳን ከተጻፈበት ቋንቋ ሲተረጎም የሚተረጉሙ ሰዎች ካላቸው እውቀትና ከነበራቸው መረዳት የተነሳ አንዳንድ ጊዜ ትርጉም ላይ ያተረጓጎም ስህተት ልንለው አንችልም፣ ግን ሐሳቡ ላይ መጀመሪያ የጻፉት የተጻፈበትን ሐሳብ በሙሉ ሊያስተላልፉ የማይችሉ ቃላትን የሚጠቀሙበት ጊዜ አለ። ብዙ ቦታ አለ። ይሄንን በማስረጃ ማሳየት ይቻላል። ነገር ግን እውቀት ሲያድግና አሁን ለምሳሌ የስነ መለኮት ተማሪዎች እና የሆኑ ሰዎች አጥኚዎች የግሪክ ቋንቋ እውቀታቸው ሲጨምር፣ የዕብራይስጥ ቋንቋ እውቀታቸው ሲጨምር እነዛ በፊት የተተረጎሙትና ትክክለኛ ሐሳብን ሙሉ በሙሉ ያልያዙትን ሐሳብ አሻሽለው መተርጎምና ችለዋል። እዚህ አሁን ካነበብኩት ክፍል ውስጥ አንድ ቃል አለ እንደዚህ አይነት ክስተት ውስጥ ያለፈ፣ ይኸውም የዓለም መጨረሻ የሚለው ነው። የዓለም መጨረሻ ተብሎ በእንግሊዝኛም end of the world ተብሎ የተተረጎመው ይሄ ቃል በግሪኩ አዮኖስ የሚለው ቃል ነው። አዮኖስ የሚለው ቃል world ብቻ ከሚል ሐሳብ በተጨማሪ era ወይም ደግሞ age የሚለውን ሐሳብ የበለጠ ለዛ እንደሚቀርብ የቋንቋ አዋቂዎች ይሄንን ያስረዳሉ። Era ማለት period of time ነው። ከአንድ ጊዜ እስከ አንድ ጊዜ ያለ ወይም age ዘመንን የሚወክል ሐሳብ more ለሐሳቡ እንደሚቀርብ ከ world ከሚለው ወይም ይሄ ለምን world የሚለው ሐሳብ ግዑዙን ዓለም፣ ቁሳዊውን ዓለም የሚናገር ስለሚመስል ያኛው ትርጉም ትክክለኛ ትርጉም እንዳልሆነ ስላስተማሩ ብዙ የመጽሐፍ ቅዱስ ትርጉሞች አሁን ያንን ክፍል አሻሽለውት end of the world በሚለው ፈንታ end of the age ብለው ተተርጉመዋል። ሄዳችሁ ማመሳከር ትችላላችሁ። አሁን ለምሳሌ King James Version ን ሄዳችሁ ብትመለከቱና New King James Version ን ብታዩ፣ New King James Version ላይ end of the age ብለው ነው የተተረጎመው። NIV ላይ ብትመለከቱ end of the age ነው። ብዙ የቀሩትን ብዙ ትርጉሞች ብትመለከቱ ለምን አሁን ስለ ግሪክ ቋንቋ ያለን ግንዛቤና እውቀት ስለጨመረ እነዚህ በፊት የነበሩትን ስህተቶች ታርመው ተስተካክለው ቀርበዋል ማለት ነው። እና end of the world ሳይሆን እዚህ ቦታ መሆን ያለበት የዓለም መጨረሻ ማለት መሆን ሳይሆን የነበረበት የዘመን መጨረሻ ወይም የመጨረሻ ዘመን ተብሎ ነው መተርጎም የነበረበት። እና ይሄ ነገር አሁን እንደዛ ነው። አብዛኛው ሰው የሚረዳው እንደዛ ነው፣ የስነ መለኮት ተማሪዎች ማለት ነው። ስለዚህ it is very important። አሁን ይሄን ነገር ስንሰማና ይሄን ነገር ስንረዳ okay ጥያቄ ይፈጥርብናል። እንግዲያው end of the world ካልሆነ፣ end of the age ከሆነ end of the age ሲል ምን ማለቱ ነው? ጌታ እዚህ ጋር የሚናገረው የምን age፣ የምን ዘመን ነው? ስለ የትኛው ዘመን መጨረሻ ነው የሚናገረው የሚል ጥያቄ ሊፈጥርብን ይገባል መጽሐፍ ቅዱስ የምናጠና ከሆነ። ስለዚህ በፊት ከነበረን አመለካከትና ሐሳብ ቆም ብለን okay አሁን end of the world ማለት የዓለም የግዑዙን ዓለም ፍጻሜ ነው ብለን ስናስብ ከኖረን አሁን ግን no፣ ትክክለኛው ትርጓሜ የዘመን መጨረሻ ነው ስላለ፣ ስለዚህ የትኛው ዘመን መጨረሻ፣ የትኛው ነው የመጨረሻ ዘመን የሚለውን ነገር ጥያቄ እንጠይቃለን ማለት ነው። አሁን ያንን ክፍል በሙሉ ዘርዝረን ለመናገር ያ አይደለም ዓላማ የዛሬ። ግን ምን ያህል ነገሮችን አስተውለን መመልከት እንዳለብን ነው። ስለዚህ የዘመን መጨረሻ ሲል ጌታችን ኢየሱስ ክርስቶስ የሚያልቅ ዘመን እንዳለ ያሳያል። ያ የሚያልቀው ዘመን የቱ ነው ብንል የሚያልቀው ዘመን ብሉይ ኪዳናዊው የእስራኤል ዘመን ነው መጨረሻ ያለው። ምክንያቱም እንዴት እንላለን? እስራኤላውያን ሁለት ዘመን እንዳለ ነው የሚረዱት የሚጠብቁት። አንደኛው ዘመን የሙሴ ዘመን ሲሆን ሁለተኛው ዘመን ደግሞ የክርስቶስ ወይም የመሲሁ ዘመን የሚሉት ነው። ስለዚህ የብሉይ ኪዳን ዘመን ሲያልፍ የመሲሁ ዘመን ይጀምራል። ጌታችን ኢየሱስ ክርስቶስ እዛ ቦታ የተናገረ ያለው ይሄ ከመሲሁ ዘመን በፊት የነበሩ ዘመናቶች የሚገባደዱበት ስለሚፈጸሙበት ጊዜ ነው እንጂ እየተናገረ ያለው ስለ ቁሳዊውና ግዑዛዊው ዓለም አይደለም። ይሄንን ልንረዳና ልናስተውል ይገባል። አሁን ይሄንን እንደዛ ስንረዳ ከዚህ ጋር ተያይዞ የሚመጡ ብዙ ጥያቄዎች አሉ። እነሱን ከእግዚአብሔር ቃል እየመረመርን መልሳቸው ማግኘት እንችላለን። ስለዚህ በፊት ድሮ end of the world ማለት የዓለም ፍጻሜ ነው ብለን ይሄንን ሐሳብ ይዘን ዛሬ ደግሞ እውቀታችን ሲሻሻልና እውቀታችን ሲጨምርና ነገሩ የዓለም ፍጻሜ አይደለም፣ ነገር ግን የዘመን ፍጻሜ ነው ተብሎ ሲነገረን no no አይደለም፣ ይሄ የዓለም ፍጻሜ ነው ብለን ድርቅ ብለን እዛው ችክል ብለን ከቀረን በቃ እኛ እውቀታችን እየጨመረ አይደለም ማለት ነው፣ እየተማርን አይደለም ማለት ነው። ስለዚህ እውቀት የሚጨምር የሚሻሻል ነገር ነው ማለት ትክክለኛው አባባል ስለ ነገሮች ያለን እውቀት የሚጨምር፣ የሚሻሻል፣ የሚያድግ ነገር ነው። ስለዚህ በዚህ መረዳት መሰረት ነገሮችን መመልከት መጀመር ይኖርብናል። ስለምን መጨረሻ ነው ጌታ እዚህ ጋር የተናገረው? ጊዜ አያልቅም፣ time አያልቅም። ብዙ እንደምናስበው የሚያልቅ ይመስለናል። ግዑዙ ዓለም የሚጠፋ ይመስለናል። መጽሐፍ ቅዱስ ይህን አያስተምርም። Period of time ነው የሚያልፈው። የሙሴ period of time አልፎ የክርስቶስ period of time መጥቷል። አሁን የሙሴ period of time ወይም age 1500 ዓመት ነው roughly የቆየው፣ እስራኤል ከግብፅ ከወጣበት ጌታችን ኢየሱስ ክርስቶስ እስከመጣበትና ከዛም በ AD 70 ላይ መቅደሱ ፈርሶ የብሉይ ኪዳን ፍጻሜ ምልክት እስከታየበት ጊዜ ያለው roughly 1500 ነው። ግን ካለፈው ግን ወደ 2000 ዓመት ግን የመሲሁ ዘመን የሚባለው ዘመን ውስጥ ነው የምንገኘው። ይህንን ነው መጽሐፍ ቅዱስ የሚያስተምረው። ታዲያ ለምንድን ነው አንዳንድ ቦታ ፀሐይ ትወድቃለች፣ ከዋክብት ይወድቃሉ፣ ፀሐይ እንዲህ ትሆናለች የሚል ጥያቄ ቢነሳ እነዚህ ነገሮች ደግሞ apocalyptic language ወይም ደግሞ metaphorical language ይባላል። በስዕላዊ የሆነ ቋንቋ dramatize አድርጎ ነገሮችን የሚያሳይ ቋንቋ እንጂ literal የሆነ በቃ ቀጥተኛ የሚተረጎሙ ክፍሎች አይደሉም። ስለ እነዚህ ነገሮች አሁን እዚህ ቦታ ለመናገር አይደለም ያሰብኩት። ይህም በተመለከተ አንዳንድ ቪዲዮዎች የሰራኋቸው አሉ። YouTube channel አለ። እዛ YouTube channel እየሄዳችሁ ልትመለከቱ ትችላላችሁ። እና ይህንን ይመስላል። አንድ ቦታ ቆመን መቅረት የለብንም። እውቀት ይሻሻላል። ስለ ነገሮች ያለን እውቀት ሲጨምር አብረን ከዛ ጋር ራሳችንን ልናስተካክል ይገባል። እና መጽሐፍ ቅዱስ የተተረጎመው በቋንቋ ነው። ስለ ቋንቋ ያለን መረዳት ሲስተካከል ደግሞ አንዳንድ መጽሐፍ ቅዱስ ላይ የምናነባቸውና ግራ የሚያጋቡን ግልጽ ያልሆኑልን ነገሮች ግልጽ እየሆኑልን ይመጣሉ። ስለ ቋንቋው ችሎታ ያላቸው ሰዎች የቋንቋው ጠበብት ያለውን ችግር ሲፈቱትና ያን ነገር ሲነግሩን እኛ ደግሞ በዛ ነገር ተጠቃሚዎች ልንሆን ይገባል ማለት ነው። እና ጌታ የተመሰገነ ይሁን። እና ዛሬ ልናገርበት የፈለኩት ሀሳብ ማቴዎስ 24 ስለኛ አይደለም ነው። ስለዚህ ማቴዎስ 24 ስለኛ አሁን ስላለንበት ዘመን መጨረሻ ሳይሆን የሚያወራው ስለ እስራኤል ዘመን መጨረሻ ነው። ያ እስራኤል ዘመን ደግሞ የብሉይ ኪዳን ዘመን ነው፣ which is already past, which is already gone። እኛ ያለንበት ዘመን የመሲሁ ዘመን ወይም የቤተ ክርስቲያን ዘመን ይባላል። መጨረሻ የለውም። መጽሐፍ ቅዱስ እንደሚል ለዘመኑ መጨረሻ የለውም። የክርስቶስ kingdom የእግዚአብሔር መንግስት መጨረሻ የለውም። ይሄንን ነው መጽሐፍ ቅዱስ የሚያስተምረው። መጨረሻ የነበረው የሙሴ ዘመን ነው። ተፈጸመ፣ gone AD 70፣ በ70 ዓመተ ምህረት ከክርስቶስ ልደት በኋላ አከተመ። ከዛ ጊዜ ወዲህ ደግሞ ያለው የክርስቶስ መንግስት ነው። ይህንን እኔ ስለተናገርኳችሁ ይህን ስላልኳችሁ ቀጥታ ተቀበሉ ማለት አይደለም። ነገር ግን እንደ ቤሪያ ሰዎች ልበሰፊዎች ሆናችሁ የእግዚአብሔርን ቃል መመርመር፣ የእግዚአብሔርን ቃል ማጥናት፣ ማገናዘብ፣ ይህን የሚያስተምሩ ሰዎችን ትምህርት ሰምታችሁ ነገሩ እንደዚሁ ይሆንን ማለት መጽሐፍትን መመርመር፣ ቀስ ብሎ ማጥናት፣ በአንድ ጊዜ reject ማድረግ ወይም በአንድ ጊዜ መቀበል ማለት አይደለም። ነገር ግን ራሳችሁ መርምራችሁ እንዴት ነው፣ ከየት መጣ ይሄ ነገር፣ ቃሉ እንደዚህ ነው ወይ የሚለው ከሌሎች ክፍሎች ጋር አገናዝቦ የመጽሐፍ ቅዱስ የሚያስተምረውን እውነታ መረዳት እጅግ አይከብድም። ልበሰፊነትን ግን ይጠይቃል፣ ትጋትን ይጠይቃል። ለሰነፍ ሰው አይሆንም። ይሄ ቁጭ ብሎ የእግዚአብሔርን ቃል ለሚያጠና፣ ጊዜ ወስዶ ለሚመረምር፣ ለሚያገናዝብ፣ የተለያዩ መጽሐፍትን ለሚያነብ፣ እንደዚህ አይነት ትምህርት የሚያስተምሩትን ሰዎች የሚመክሩትን ምክር በመስማት ከእግዚአብሔር ቃል ጋር በማነጻጸር ልንደርስበት የምንችለው ነው። ከባድ አይደለም። ጌታ የተመሰገነ ይሁን። አዎ፣ እና ይህንን share ለማድረግ ነው ከእናንተ ጋር። ተመልከቱት፣ ሀሳቡን፣ ክፍሎቹን እዩዋቸው። ጌታችን ኢየሱስ ክርስቶስ እዚሁ በማቴዎስ ወንጌል ላይ እንኳን ብዙ ቦታ ላይ ስለዛ ዘመን እንደሚናገር ማረጋገጥ ይቻላል። ለምሳሌ በዳንኤል የተጻፈ፣ በትንቢተ ዳንኤል የተነገረው በቅድስት ስፍራ ቆሞ ስታዩ ይላል። ያ ቅድስት ስፍራ ዛሬ የለም። በኢየሩሳሌም የነበረው መቅደስ ከፈረሰ 2000 ዓመት ሆነው። ምን አይነት ቦታ ምን እንዲሆን ነው እኛ የምንጠብቀው? ስለዚህ በዛ ሰዓት ስለነበረው ስለቆመው መቅደስ ነበር ጌታ የሚናገረው።
ከመፍረሱ በፊት ስለሚሆኑ ነገሮች ነው የተናገረው። ያ ብቻ አይደለም። ወረድ ብሎ ደግሞ ምን አለ? ይህ ሁሉ እስከ ቃሌ አያልፍም፣ ይህ ሁሉ እስከሚሆን ግን ይህ ትውልድ አያልፍም አለ። ይሄ የነገርኳችሁ ነገር ሁሉ እስከሚሆን ይህ ትውልድ አያልፍም። የቱ ነው ይህ? This generation፣ ያ ትውልድ፣ እሱ የነበረበት ትውልድ፣ እሱ የኖረበት ትውልድ፣ እሱ ተወልዶ ያደገበት ትውልድ ከማለፉ በፊት ነው ይሄ ነገር ሁሉ የሚፈጸመው ብሎ ስለዛ ዘመን የተናገረው እንጂ ስለኛ አይደለም። It's not about us። ማቴዎስ 24ም ወይም ሌሎች ስለ ዘመነ ፍጻሜ መጽሐፍ ቅዱስ ላይ የሚናገሩ ክፍሎች በሙሉ ስለኛ በፍጹም አይደለም። የተነገረላቸው እነዛ ዘመናት አልፈዋል። 2000 years ago። ክብር ለእግዚአብሔር ይሁን። እና በዚህ ጉዳይ ላይ ጥያቄዎች ካሏችሁ በ comment ልታደርጉ ትችላላችሁ። ፌስቡክ ላይ፣ ዩቲዩብ channel The Last Trumpet የሚል ቻናል ጀምሬያለሁኝ። ጌታ እንደረዳኝ መጠን በዚሁ ሀሳቦች ላይ አንዳንድ ነገሮችን፣ አጠር አጠር ያሉ ትምህርቶችን እያዘጋጀሁኝ እዛ ላይ post አደርጋለሁኝ። ቢያንስ በሳምንት አንድ ቪዲዮ ጌታ እንደረዳኝ፣ እንግዲህ በትርፍ ጊዜ ስለሆነ ይሄን ነገር የማደርገው ከስራ በኋላ፣ ጌታ በረዳኝ መጠን ይሄን አደርጋለሁኝ። Contact አድርጉኝ። ጥያቄዎች ቢኖሯችሁ ለጥያቄዎቻችሁ መልስ የሚሆን ነገር ለመስጠት ሞክራለሁኝ እና መልካም መጽሐፍ ቅዱስ ጥናት። እግዚአብሔር ይባርካችሁ። የጌታ ስም የተባረከ ይሁን። በሚቀጥለው በተመሳሳይ ሌላ ፕሮግራም ደግሞ እስከማገኛችሁ ድረስ በያላችሁበት ጌታ ይጠብቃችሁ። ክብር ለእግዚአብሔር ይሁን። አሜን። ተባረኩ። Bye።